ይችትና አትኩራባቸው። ኧረ እባክህ ይረፉ። አትኩራባቸው፣ አትኩራባቸው፣ አትኩራባቸው እባክዎት። እንደምትዩ አንቺ ሴትዮ።
በቃ እንደዛ ነው ነገር። አዎ እየነገርኩ ነው። እኔን የምታስረኝ ከሆነ እህትን ሄዶ ሊያግቱ በቃ እህት ማናት?
ትውልሽ ከእህቴ ውረጂ፣ እሺ? ከእህቴ ራስ ላይ ውረጂ። ይገባሻል? ከእህቴ ራስ ላይ ውረጂ።
ቁስልን
ይገባሻል? ትሸታለህ አትበይኝ። እየሰማሽ ነው?
እንዴ ከዚህ በላይ ምን ልበል እንዴ? ሶፋዬን በሞላ ደም በደም አድርገህ እንዴ!
ኃጢአት ነው የሚሸተው፣ ወንጀል ነው የሚሸተው።
ተው እያልኩ ነው። እረፍ አልኩ። እምቢ አልከኝ እኮ።
እየሰማሽ ነው?
እምቢ አልክ። ጉድ እኮ ነው። ምን ላድርግ ከዚህ በላይ ምን ልሁን? እኔ እንግዲህ ምን ልሁን እንዴ? ባንቀልባ ማዘል እኮ ነው የቀረኝ እንግዲህ።
እ? በእድሜ የማትከበሪ ሴት፣ ቆሻሻ ሴት እኮ ነሽ አንቺ። በእድሜሽ እንኳን አትከበሪም።
ቆሻሻው ማን ነው እስቲ ንገረኝ።
አንቺ።
አይደለም።
አንቺ ምን ታመጫለሽ?
እኔ አይደለሁም። አይደለሁም።
እ?
አይደለሁም፣ እንደዛ አይደለሁም። እኔ እንኳን ቆሻሻ አይደለሁም። ቆሻሻው ይታወቃል፣ ማን እንደሆነ ቆሻሻው ይታወቃል። በየሰው ቤት የሚዞር አነፍንፎ ነገር የት እንደሆነ የነገር ያለ የሚል ሰው ነው እንጂ እኔ አይደለሁም።
ሲመስለኝ የሚያነፈንፍ ሰው ታማኝ ሰው መሰለኝ።
አይደለም ባወራ ነው እንዴ ታማኝ?
እየሰማሽ ነው? አንቺ አይደለሽም።
አይደለም።
አሃ ያን ያስወጋሽኝ እኔ ራሴን በራሴ ወግቼ ነው።
ቤቴ ድረስ ገብተን የተወጋው እንዴ? ልትወጋኝስ ቢሆን በምን አውቃለሁ? እኔ አላውቅም።
እኔማ ህዝቡ የሚያቀኝ ታማኝ ሰው ጀበስ ፍቃድ ሞት ላይ ራስ እጅ እንዳለ እኮ ራስሽ ተናግረሻል።
አይ እኔ ማንም እኔ የራሱ ጉዳይ የራሱ ጉዳይ።
እ?
አርፎ አልቀመጥም ያለ ሰው የራሱ ጉዳይ። ግን ቆይ አንድ ነገር ልንገርህ።
አዘንሽለት፣ አተኩራባቸው።
እሱ ባለቤቴ ነበረ።
እንደ በጣም እንጂ።
ተረጋጋ።
በጣም እንጂ።
ለማንኛውም ልንገርህ ቆይ፣ ቆይ አይደለም።
ባለቤትሽ ነበር። ቀድም ባለቤት የለሽም ነበር።
አይ
የኢትዮጵያ ህዝብ ነው ባለቤትሽ፣ ልጆችሽ፣ እናት አባቶችሽ፣ የኢትዮጵያ ህዝብ።
እሱ ያለፈ ታሪክ ነው። እባክህ አታንሳ። ወደ ሰው
አተኩራባቸው።
ሰድልኝ ወደዛ። ምን አባ እንዲህ ነው የምልህ ደግሞ ትመጣና ያለው አንተ ምን መስሎ መጣ ደግሞ የት
አሁን ህግ ውስጥ ገብተሻል።
ኩራባቸው ይቀመጡ።
ነበረ እስካሁን? ኧረ ወደዛ ዞር በልልኝ፣ ወደዛ ሄድ ወደዛ።
አንቺ አለም አትቀመጭም።
በጣም የሚገርም ነገር ያው ወንጀለኛ ሰው ከሆነ ተደብቆ የትም እንደማይቀር በገሃድ አይኔም በቃ በገሃድ ነው ያሳያችሁኝ። 5 ዓመት መከራ እኔ የበላሁት በእውነት ጎዳና ላይ ወድቄ ማለት ነው።
አብዷል እኮ አታየውም እንደሚመስለውን እንዴ? ልብሱ ራሱ ሰውነቱ ራሱ የሚመስለው እንዴ ሊያንቀኝ እኮ ነው፣ ሊገለኝ እኮ ነው የመጣው እንዴ! ኧረ ጉድ! ኧረ ይሄን ጉድ ሰው ጎረቤት እንኳን አላየ እናቴ። ፈላልጠው ነበር የሚጥሉት።
ወይዘሮ መነን።
አታልቅስ፣ ወይኔ አታልቅስ፣ በቃ አታልቅስ፣ የእኔ ጌታ አታልቅስ።
ህፃን ልጅ እኮ ወንድ ልጅ
ወይዘሮ መነን አይደገፍም።
አታስለቅሰው፣ አታስለቅሰው፣ አታስለቅሰው።
ብሶት ነው። አሁን ወንድ ልጅ አያለቅስም ይባላል አይደል? ግን በሰራች ስራ ግን የ5 ዓመት እስቲ ጎዳና ላይ አይደለም 5 ዓመት አንድ 2 ቀን እንኳን መቆየት እንዴት እንደሚያደርግ ታውቀዋል።
እኮ እኔ አይደለሁም እኮ አንተ እኮ ነህ እኮ፣ እኔ እኮ አይደለሁም።
እግዚአብሔር የምማጸናችሁ ንብረቴን አሁን እኔ በቃ ችግር ላይ ነው ያለሁት። ጎዳና
አንተ ነህ
መታጠብ ያለብሽ ኃጢአትሽ መታጠብ ያለበት አንቺ ነሽ።
ራሱ ተንጠባጥቦ ቤቱን ራሱ አበላሽቶብኛል። ውይ ውይ ውይ።
አይሻልም?
ምን ላድርግ ታዲያ ወንድሜ? እና መሞት አለብህ? እኔ በዛ ሰዓት የማስበው በቃ ስለ እያየሁህ እንዴት ትሞት ዝም ልበል?
ባልደረቦች አይደለም እኔን ያነቁኝ፣ ይገባሃል?
ማለት
እኔ ራሴ በእጄ ነው የመጣሁት። ምን ታመጣላችሁ?
ከተማ ውስጥ አለ ከተባሉት አሉ ከተባሉት ሀብታሞች አንዱ እኔ ነበርኩኝ።
እርሶ?
ድርጅቶች ነበሩኝ፣ መኪናዎች ነበሩኝ እና በጣም ሀብታም ነበርኩና
በጣም ይቅርታና አይመስሉም እውነት ለመናገር።
ያው 5 ዓመት ሙሉ ጎዳና ስለቆየሁ አሁን ያው ያ ነገር ሁሉ እንዳልነበረኝ ሆኖ አሁን ያ ሁሉ እንደዚህ ሁሉ ነገር የለን ላጣ በዛን ወቅት የነበረኝ ሀብት
እስቲ አይዞት።
ያሳዝናል።
አይዞት፣ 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 አትኩራባቸው።
ያው 5 ዓመት ያህል አብረን ቆይተናል። የበለጠ ደግሞ በፊት ከነበረኝ ሀብት ከእሷም ጋር እያለሁ ሀብቴ እየሰፋ እየሰፋ መጣ ማለት ነው።
እሷን ካገቡ በኋላ ድጋሚ ሀብት ላይ ሀብት ጨመሩ።
አዎ።
ምንድን ነው ምክንያቱ? እሷን ካገቡ በኋላ ሀብት ላይ ሀብት የጨመሩበት ምክንያት?
እኔ አላደረኩም፣ ግን እሷ እጇ በቃ እንትን ነው፣ ረጅም ነው፣ ማፊያ ነገር ናት በቃ። እና እንዳለ ስሟን ለካ እየሄደች በገንዘብ እየደለለች መኪኖቹንም በእሷ ስም ቤቱንም በእሷ ስም በቃ ሁሉ ነገር እንትን አለችው።
እርሷ አላደረጉም፣ እሷ ናት የቀያየረችው።
በቃ አዎ በቃ እግዚአብሔር የምማጸናችሁ ንብረቴን አሁን እኔ በቃ ችግር ላይ ነው ያለሁት፣ ጎዳና ወድቄ ነው ያለሁት።
ይገባኛል።
እርዱኝ፣ እርዱኝ። ይችን አረመኔ ሰው እንዳፈላልጋችሁ ንብረቴንም አስመልሱልኝ።
እሺ፣ እሺ።
በእግዚአብሔር ስም።
ምክንያቱም ካወቅሽ እንደሚፈጠር ታውቃለህ። አንደኛ ደም ግፊቷ አለ፣ ሁለተኛ ነገር ጭንቀት ነው የሚሆንባት እና ብዬ አልነገርኳትም። እስካሁን እየደባበቅኳት ነው ያለሁት። ደህና መሆኑ ደግሞ በጣም ጥሩ ነው።
እሺ፣ አሁን እሷስ እንዴት ናት ጤንነቷ?
ደህና ናት። አልነገርኳትም ስላንተ። ምን ላድርግ ታዲያ ወንድሜ እና መሞት አለብህ።
አይሻልም ህይወት?
እኔ በዛ ሰዓት የማስበው በቃ ስለ እያየሁህ እንዴት ትሞት ዝም ልበል? እጄን አጣጥፌ ምንም ማድረግ ባልችልስ ቢያንስ መናገር እችላለሁ። ሌላ ነገር እንኳን ማድረግ ባልችል መናገር እንኳን ከቻልኩኝ አውርቼ ተናግሬ ማሳመን ከቻልኩ እሱም ማድረግ ብዬ እኮ ነው።
ምላስ አታብዛ። ተሻለ ለመሆኑ?
በዛው ምቀር መስሎት ነበረ፣ እምሞት መስሎት ነበረ። ፈጣሪ የድሃዎች አምላክ ፈጣሪ አለ።
ተረጋጋ እስኪ ተረጋጋ።
ንግስት ወይዘሮ መነን
ሲጀመር እኮ ተው እያልኩ ነው። አትሸኩል እልሃለሁ። ባልደረቦች አይደለም እኔን ያነቁኝ፣ ይገባሃል?
ማለት
እኔ ራሴ በእጄ ነው የመጣሁት። ምን ታመጣላችሁ? ምን ታደርጋላችሁ?
ባልደረቦቼ መሰለኝ ይዘውሽ የመጡት።
አይ ደግሞ እናንተ የትኛው የምትችሉት ጋዜጣ
ዛሬ ልትኮሪ ያምርሻል እንዴ? እየሰማሽ ነው?
አየህ እኮ ዋጋህን። ዞር በልልኝ፣ ሂድ። ሻወር አልገባህም እንዴ?
አትንኪኝ።
ሻወር ግባ፣ deodorant ም ተቀባ። ከኔ ጋር አታውራ። ሂድ።
ምን እያልሽ ነው?
ሻወር ግባ፣ ታጠብ። እንዴ ሻወር ቤት እኮ አለ።
ምሸቹም አንቺ ነሽ።
አንተ ነህ
መታጠብ ያለብሽ ኃጢአትሽ መታጠብ ያለበት አንቺ ነሽ።
ራሱ ተንጠባጥቦ ቤቱን ራሱ አበላሽቶብኛል። ውይ ውይ ውይ።
ፈጣሪ ይመስገን አሁን እኔ በጣም ደህና ነኝ። እንዳንቺ ሀሳብና እንዳንቺ ሴራ ቢሆንማ ኖሮ ሞቼ በቀረው ነበር።
የራስ ጉዳይ።
እ?
በሞትክ።
ፈጣሪ ግን አለ።
ኧረ በሞትክ።
አየሽ አይደለ?
አይ ደዛ ቀን።
የዚችን አረመኔ እውነት ሳታወጣት ሞትም ስላለኝ ይኸው በህይወት አለ።
ኧረ እባክህ።
አዎ እንደ አንቺ ግን ሌባና የሚሸት የለም።
ኧረ
እኔ ነው የምሸተው? አንቺ ነሽ እንጂ መታጠብ ያለብሽ።
እስቲ ምን ታጥቦ
ኃጢአትሽን መታጠብ ያለብሽ አንቺ ነሽ።
እኔ ጋር ጭራሽ አትመጠነኝም። እንደው አከበርኩ፣ እንደው አከበርኩ፣ አከበርኩ።
አንቺ ሰው ማክበር ችለሽ ማለት ነው። እ? አንቺ ሰው ማክበር ችለሽ ማለት ነው።
በጣም። ተረጋጋ አልኩ፣ ተው አልኩ፣ እረፍ አልኩ። ምን ላርግ ከዚህ በላይ? ምን ልሁን ከዚህ በላይ? እንዴ?
እኔ እኔ ይኸውልሽ እነግርሻለሁ።
እንዳንተም የለመንኩት ሰው የለም እኮ። እንዳንተም የለመንኩት ሰው የለም።
ከዚህ በፊት እኮ እውነት ለእውነት ስል እንደምሞት አስቀድሜ አንገቴ እንደምሰጥ ነግሬሻለሁ እኮ።
እውነት ለማን ቆመህ ታውቃለህ? እስቲ ንገረኝ እስቲ ለማን ኧረ እጭ፣ ኧረ
እ? ለህዝቡ እ? ለበሱ ፍቃድ እ? ከዚህ በኋላ ይኸውልሽ ከዚህ በፊት ላጠፋቸው ሰዎች ከዚህ በኋላ እንዳይጠፉ
መቼም ቆመህ አታውቅም ለሰው መቼም።
አንቺ ስለኔ መቆም አትነግሪኝም።
ተልከህ ነው። አንድ መንደረኛ ልኮህ ነው።
በአንቺ አንደበት ስለኔ መቆም አንቺ አትነግሪኝም ስለኔ መቆም።
ከነአጋሮች ሰማ ከነአጋሮች አንድ መንደረኛ ልኮብኝ ነው እንጂ እንዳንተ አይነት ብዙ ነገር ታውራ ታውራ።
ምን አይነት የማታፍሪ ሴት ነሽ ግን? አሁንም ድረስ አሁንም አፍሽን ሞልተሽ ታወሪያለሽ።
እባክህን ከኔ ጋር አታውራ። እፈጭ የሆነ ጓደኛዬ ነው መሰለኝ ደወለልኝ፣ text ልኮልኛል። ከአንተ ጋር ወሬ አልፈልግም።
ወይዘሮ መነን ምን እያደረግሽ ነው?
አይ በቃ እምቢ አልክ እኮ አልጠነቀቅም እያልከኝ ነው። እኔ ከባድ ችግር ውስጥ ይኸውልህ ከባድ ችግር እንዳንገባ እየነገርኩህ ነው።
ለማንም መደወል ትችያለሽ። ይኸውልሽ እኔ ይኸውልሽ የምፈራው እውነትን ብቻ ነው። እየሰማሽ ነው?
ምን እውነት ታውቃለህ?
ይኸውልሽ ለእውነት ነው እኔ የምፈራው፣ ለእውነት ነው የምኖረው።
ምን እውነት አለ? ምን እውነት አለ? ምን እውነት አለ?
ማንንም አልፈራም።
እረፍ በቃ ከኔ ጋር አትነካካ። እረፍ እያለሁ ባለፈም ነገርኩህ። አሁንም ምንድን ነው
ባለፈው ምን ብለሽ ነው የነገርሽኝ?
አልኖርበትም እንዴ? ሰላም ሰላም በሰላም አልኖርም።
እገልሃለሁ ነው እ? አጠፋለሁ ነው የነገርሽኝ?
ምን ይሁን እስቲ ቁስልህ ልቁስ እንደው እባክህን አስታም ቁስልህን። እኔ ምን አይደለም የሆነ ፍየል ፍየል ነገር ልረድልህና ፍየል ልረድልህ።
አንቺ ስላልሽኝ አይደለም እኔ የማስታመመው። እየሰማሽ ነው? ይኸውልሽ ብርቅዬ የምወዳቸው ቤተሰቦች አሉ። የኢትዮጵያ ሕዝብ ሁላ አለ።
ግድ የለህም።
እየሰማሽ ነው?
ቁስሉም እንዲድንልህ ፍየል ነገር ደግሞ ሻወርህን deodorant ን ሽቶህን ግዝዝት ታደርግልሃለሁ። በቃ እስቲ ጸዳ በል።
የአንቺን ገንዘብ እኔ አልፈልግም።
ቁስሉ አይድንም ያለዛ እንዴ ከዚህ በላይ ምን ልበል እንዴ?
ደግሞ ትሸታለህ አትበይኝ። እየሰማሽ ነው?
ሶፋዬን በሞላ ደም በደም አድርገህ እንዴ ተው እያልኩ ነው እረፍ አልኩ።
ኃጢአት ነው የሚሸተው፣ ወንጀል ነው የሚሸተው።
እምቢ አልከኝ እኮ።
እየሰማሽ ነው?
እምቢ አልክ። ጉድ እኮ ነው። ምን ላድርግ ከዚህ በላይ ምን ልሁን? እኔ እንግዲህ ምን ልሁን እንዴ? ባንቀልባ ማዘል እኮ ነው የቀረኝ። እንግዲህ እዚህ ቤት አሁን እንደዚህ አይነት ቤት አንተ መተህ ታውቃለህ?
ልታዝኝ ማማረሽ እ? ስሚ፣ እንደውም ይልቁን እኔ ነኝ እስካሁን ድረስ አንቺ ታግሼ መቆየቴ። አንጠልጥዬ ወህኒ ቤት እንድትገቢ ማድረግ እችላለሁ።
ማን
አዋርድሻለሁ። እየሰማሽ ነው? በህዝብ ፊት እያሳዩሽ ማዋረድ እችላለሁ።
አንተ ብሎ አንተም ብሎ አዋራጅ፣ አንተም ብሎ አሳሪ። ኧረ በል እባክህ ዞር በል። ጓደኞችም ያው ናቸው፣ አንተም ያው ነህ። ምንድን ነው የምታመጡት? እስቲ ምንድን እንደውም አከበርኩ በጣም ተው አልኩ።
ማክበር ችለሽ ማለት ነው።
ከዚህ በፊትም ተው እረፍ በል።
አንቺ ሰው ማክበር ትችይበታለሽ።
እረፍ ብዬ ስል ከዚህ ያን ልጅ እንድትነካካ እጁን ሊያቆሽሽ ሆነ። ተው ብዬ ስል
ያ ልጅ የምትዩ የልብ ጓደኛዬ ወንድሜ በሱ ፍቃድ ይባላል። እሺ እንደማያውቅ ሰው ያ ልጅ እያልሽ እንደ ቆሻሻ ልትጠሪው አትችይም።
በቃ እኔ የራሳችሁ ቆሻሻ ናችሁ እናንተ።
ይገባሻል?
በእናትህ ከዚህ በላይ ነው የምላችሁ ነገር።
ቆሻሻው ማማ እንደሆነ አወቅን እኮ።
ምንድን ነው እናቴ?
ስሚ፣ ከስጋ መቆሸሽ የልብ መቆሸሽ እንደሚከብድ አታውቂም?
አከበርኩ። ተከበር። ከዚህ በላይ መከበር የለም። እንግዲህ አከበርኩ። እልቁስ እኔ ፍየልም ልረድልህ፣ በግም ልረድልህ፣ ቁስልህም ይጠገን ብዬ አልኩ።
መከበርም ያለብሽ አንቺ ነሽ።
ሾርባ ምናምን ይሰራል።
እየደለልሽ መሆኑ ነው።
ይሄን የመሰለ ቤት ቁጭ አልክ። አንተ የምታጠብ እምቢ ከነደም ቁጭ ብለህ ምን ማስታወቂያ ልሰራበት ነው ደሙን?
ይሄ በግና ፍየል የምትዩ የማንን እንባ ወስደሽ ነው በግና ፍየል የምትሰጪው?
እንዴ? ሶፋዎቹ እንደምን የምታስነካካው ማስታወቂያ ልሰራበት ነው እንዴ? አረ እንደው ትገርማለህ። አረ እንደው እጭ
ወይዘሮ ንግግሮሽን ብታስተካክዪ ይሻልሻል። በእድሜ የማትከበሪ ሴት፣ ቆሻሻ ሴት እኮ ነሽ አንቺ። በእድሜሽ እንኳን አትከበሪም።
ቆሻሻው ማን ነው እስቲ ንገረኝ።
አንቺ።
አይደለም።
አንቺ ምን ታመጫለሽ?
እኔ አይደለሁም። አይደለሁም፣ አይደለሁም፣ እንደዛ አይደለሁም። እኔ እንኳን ቆሻሻ አይደለሁም። ቆሻሻው ይታወቃል፣ ማን እንደሆነ ቆሻሻው ይታወቃል። በየሰው ቤት የሚዞር አነፍንፎ ነገር የት እንደሆነ የነገር ያለ የሚል ሰው ነው እንጂ እኔ አይደለሁም።
ሲመስለኝ የሚያነፈንፍ ሰው ታማኝ ሰው መሰለኝ።
አይደለም። ባወራ ነው እንዴ ታማኝ?
እየሰማሽ ነው?
ባወራ ነው እንዴ? አንተ ራስህ
የሰው እውነት ማውጣት ታማኝነት፣ እውነት መግለጽ ይባላል።
እኔ እንደሚመስለኝ ችግር አለበት፣ በጣም ችግር አለበት። ገባህ አይደል? የማስመሰል ችሎታ አለብህ። በቃ እዚህ ጋር ሌላ ትሆናለህ፣ እዛ ጋር ሄደህ ደግሞ ሀቀኛ ነኝ ትላለህ። ወንጀለኛው አንተ ሳትሆን አትቀርም። እኔ አይደለሁም።
አንቺ አይደለሽም። አሃ ያን ያስወጋሽኝ እኔ ራሴን በራሴ ወግቼ ነው።
አይደለሁም። አይደለም። ቤቴ ድረስ ገብተን የተወጋው እንዴ? ልትወጋኝስ ቢሆን በምን አውቃለሁ? እኔ አላውቅም።
እኔማ ህዝቡ የሚያቀኝ ታማኝ ሰው ጀበስ ፍቃድ ሞት ላይ ራስ እጅ እንዳለ እኮ ራስሽ ተናግረሻል።
አይ እኔ ማንም እኔ የራሱ ጉዳይ፣ የራሱ ጉዳይ። አርፎ አልቀመጥም ያለ ሰው የራሱ ጉዳይ።
በቃ በቃ አሁን እኔ የምፈልገው እንቀመጥ ብለሻል አይደለ? እናውራ ብለሽኛል። ምንድን ነው የምናወራው? እሱ እንድትነግረኝ ነው የምፈልገው። ምንድን ነው የምናወራው?
ሞኛ ሞኝ ነገር ነህ ልበል? ምንድን ነው እንደዚህ የምትለው?
ምንድን ነው የምናወራው?
እናውራ እናውራ። እንዲህ ምንድን ነው እንደዚህ? ምን ላውራልን? የወዴ ላውራልህ? ምን ላውራልህ? ጉድ እኮ ነው ነገርኩህ።
ሴትዮ እናውራ አልሽኝ አይደለ? እንቀመጥ አልሽኝ። ተቀመጥን። ለምንድን በቃ ምንድን ነው ነገሩ? ንገሪኝ። ምንድን ነው መናገር የፈለግሽው?
ምንም የምነግርህ ነገር የለም የእኔ ጌታ፣ ምንም።
በጣም ጥሩ።
ተከበር፣ በቃ ተከበር እያልኩ ነው።
Okay።
ምንም ነገር እኔ እንደው ነገረኛ አረከኝ። ነገረኛ አረከኝ።
እየዛትሽብኝ መሆኑ ነው።
ነገር የማላውቀውን ነገረኛ አረከኝ።
እየዛትሽብኝ መሆኑ ነው። ተቀመጥ ያልሽው ልዝችብኝ ነው ማለት ነው። አሃ ልትደልይኝ፣ በሰው እንባ በገዛሽው ፍየልና ጠቦት ልታታይኝ እ?
እሱም ይቅርብህ ካልተመቸ፣ ይቅር ካልተመቸ ምን አገባኝ።
በጣም ጥሩ።
ለራስ በማዘን ስላዘንኩልህ።
ስሚ፣ አንቺ ለሰው ማዘን ትችያለሽ?
አልችልም።
እ?
አልችልም።
አንቺ ለሰው ሌባ አረመኔ እኮ ነሽ።
የባሰ ጨርቁ ስፌቱ እንዳይፈታብህ ተረጋጋ፣ እናውራ።
መከበር እንኳን የማትፈልጊ።
ዝም ብለህ ኡ በላ አትጩ።
ጭራሽ ራስሽ ወቅተሽ ራስሽ ማዘን ጀመርሽ።
ሳዝንም አዘንሽ፣ ሳላዝንም አላዘንሽ። ኧረ እንደው አንተ ምንድን ነህ?
ይገባሻል። አንቺ ነሽ እኔን ያስወጋሽኝ።
እንዴ? አንተ ነህ አሁን ጋዜጠኛ ሆነህ እኔ ጋር የመጣኸው እንዴ?
እውነቱ ሲታወቀብሽ አመለጥሽ አይደል?
የት አመለጥክ?
እውነቱ ሲታወቀብሽ አመለጥሽ አይደለም?
የት አመለጥክ? በገዛ እግሬ ነው ሰተት ብዬ የመጣሁት።
እና ከሳምንት በኋላ ወደ የት ነበርሽ? የት የተደበቅሽው?
እንዴ መብቴ ነው እሱ። እንዴ መብቴ ነው። እኔ ይኸው ተጨናንቆ ኑሮ አይመቸኝም። ዘና ፈታ ዘና እንዴ ምን እኔ እስረኛ ነኝ እንዴ ቤት ውስጥ?
ከቤቴ የትም አልሄድም ስትይ አልነበር? ሳምንት ሙሉና የት ሄደሽ ነው?
ወጣ ብዬ ፈታ ብዬ ዘና ብዬ።
አሃ የሞትኩ መስሎሽ፣ የሞትኩ መስሎሽ፣ የሞትኩ መስሎሽ ደስታሽን ልታከብሪ ሄድሽ።
እንዴ እኔ እመጣ ነበር እንዴ ሞታል ብዬ? እንዴ ምን አገባኝ እኔ ብትሞት እኔ እኮ አይደለም የወጋሁህ። እንዴ ኧረ በፍጹም እኔ አይደለም የወጋሁህ።
አንቺ ነሽ ያስወጋሽኝ። ይገባሻል?
የወጋህ ልጁ ነው። በቃ ተናዶብህ። አፍ ምላስ በጣም ያናድዳል።
አይደል?
እውነቴን ነው የምልህ፣ ምላስ በጣም ያናድዳል።
በጣም ጥሩ።
ርርርርርር።
እኔማ እንዲህ አይነት ነገር አይመቸኝም። እሺ አይነካካኝም።
አይነካካሽም?
አዎ አይመቸኝም እንጂ እኔ ኧረ
በእድሜሽ የማትከበሪ። ለመሆኑ ስለ ቤተሰቦችሽ
እድሜሽ አንተ ጡጦ ትጠባለህ።
ልጆች አሉኝ ስትይ አልነበር? የታለ ልጆቹ? የታለ ባለቤትሽ?
የኢትዮጵያ ሕዝብ በሞላ የኢትዮጵያ ልጆች በሞላ ልጆቼ ናቸው።
አይደል?
አዎ።
በጣም ይገርማል።
አዎ።
በጣም ማስመሰልማ ትችይበታለሽ።
አይደለ? አይደለ? ጎበዝ።
የወለድሽው ልጅ አለሽ?
አይመለከት። እሱ የግል ጉዳይ ነው። የግል ጉዳይ።
ባለቤትስ አለሽ?
እሱ የግል ጉዳይ ነው።
የግል ጉዳይሽ ነው።
እንደ አይነት ጠያቂ እኔ አይቼም አላውቅም።
ይኸውልህ ሀብት ንብረት ብቻውን ቤት ውስጥ ቁጭ ብሎ መመገብ መጠቀም ምናልባት ይህ ነገር አጠራጠርም በዚህ ሁላ ሰፊ ቤት ውስጥ ብቻሽን ቁጭ ብለሽ ነው የምትኖሪው።
ማለት ከሰራው ሰፊ ቤት ቀርቶ ዓለምን ብገዛ ከሰራው ከደከምኩ ምን አገባ?
ብቻሽን ማለት ነው።
ምን አገባ እንዴ? ብቻዬን ላምጣ፣ ከሌላ boyfriend ላምጣ፣ ብቻዬን ላምጣ፣ ሌላ የሴት ጓደኛ ላምጣ፣ ሌላ ልጆች ላምጣ፣ አንተ ምን አገባ?
ብቻሽን
ያገባሃል እንዴ?
አዎ ያገባኛል።
ኧረ በስመ
አዎ ያገባኛል። ይሁላ ቤት ይሁላ ሀብት ብቻሽን ነው የምትኖሪው እዚህ ቤት ውስጥ አይደል?
ምን አገባ?
ያገባኛል፣ ያገባኛል። ምክንያቱም ስለ ወንጀለኛ ሰው ውስጥ ውስጡን አውርጬ ለህዝብ ይፋ ማድረግ ስራዬ ነው።
እንደኔ ለፍተህ አታገኝም እንዴ? የኔን ሀብት ከምትቆጥር ለፋ፣ ስራ፣ ድከም።
በጣም በጣም ስራ ላይማ አንቺን የሚያክል የለም።
አዎ አልንቅም። ከቡና ማፍላት ተነስቼ ነው እዚህ ደረጃ የደረስኩት።
በስመ አብ እቴጌ መነን ይኸው እጅ ነሳው፣ እቴጌ እጅ ነሳው።
ከነ ስሜ መነን ነኝ። ከነ ስሜ መነን ነኝ።
የእኛ እቴጌ መነን የሁሉ ባለቤት የሁሉ ጌታ
አዎ። ሌላስ የለም እንዴ?
ለመሆኑ
እሺ ሌላስ?
ስለ ቀድሞ ባልሽ ምን ትያለሽ?
ማለት ስለማስ ማለት ምን
ባል እንዳለሽ ሰምቻለሁ።
እሺ ስለ ኩራባቸው ወይ
ይገባሻል? ፋስ ያለበት ዝላይ አይችልም አሉ። ስሙንም ታውቂዋለሽ።
ምንድን ነው እሱ ደግሞ ምን ይሁን እንግዲህ ስለሱ
አዎ፣ ስለ ኩራባቸው፣ ስለ ኩራባቸው።
እና ምን ሆነ ምን ሆነ? ታመመ ነው?
አቶ ኩራባቸው ታውቂዋለሽ?
እና ምን ይሁን እንዴ?
ታውቂዋለሽ እንዴ?
ኧረ እና ምን ይሁን ነው?
እኔ እኮ የኢትዮጵያ ሕዝብ በሙሉ ባልሽ፣ ልጆችሽ፣ እናት አባቶችሽ ይመስሉኝ ነበር። አቶ ኩራባቸውን ታውቂዋለሽ ለካ።
ወይኔ ኩራባቸው ምን ሆኖ ነው? ወይኔ ወይኔ ወይኔ። እባክህን ቆይ አንድ ነገር ልንገርህ።
አዘንሽለት አቶ ኩራባቸው?
እሱ ባለቤቴ ነበረ።
እንዴ በጣም እንጂ በጣም እንጂ።
ተረጋጋ። ለማንኛውም ልንገርህ ቆይ ቆይ አይደለም፣ አይ
ባለቤትሽ ነበር። ቀድም ባለቤት የለሽም ነበር። የኢትዮጵያ ሕዝብ ነው ባለቤትሽ፣ ልጆችሽ፣ እናት አባቶችሽ፣ የኢትዮጵያ ሕዝብ።
እሱ ያለፈ ታሪክ ነው። እባክህ አታንሳው።
ማነው ያለፈ ታሪክ?
ስለ ኩራባቸው ያለፈ ነገር ነው። ተው፣
አቶ ኩራባቸው ምንድን ነው ያለፈ? ያለፈ የሚባል ነገር እኮ የለም።
ባለቤቴ ነው።
እንዴ በጣም እንጂ ባለቤትሽ፣ ባለቤትሽ፣ ባለቤትሽ ሀብት ንብረቱን የሰጠሽ ባለቤትሽ፣ ከማይረባ የቡና ስራ ያነሳሽ ባለቤትሽ አቶ ኩራ እጮዋለሁ።
ተረጋጋ። ዝም በል ኧረ በእናትህ ዝም በል፣ ሰው እንዳይሰማ አትጩህ እኮ አትጩህ ልንገርህ። እኮ አትጩህ።
አቶ ኩራባቸው የዚህ ቤት ባለቤት፣ አቶ ኩራባቸው የኪስሽ ባለቤት፣ አቶ ኩራባቸው ወረወርሽው አይደል?
እባክህ ተወኝ በእናትህ።
እሱንም ወደ ጎዳና ወረወርሽው አይደል? ሌላ ልጆች እንደምትወረውር የለው ልታስገድዩ ስትይ አልተመቸሽም አልልም።
ዝም በል። እኮ ዝም በል እስኪ ተረጋጋ። እንዴ ጉሮሮ እንዴ አያምርም እንዴ?
አትንኪ ደግሞ አትንኪ።
ተረጋጋ። ስለሱም ቢሆን አወራለሁ በእርጋታ። በቃ ዝም በል አሁን።
ስለሱ ልንገርሽ፣ የሰማሽ ነው።
ያለፈ ህይወቴን አታንሳብኝ፣ አታንሳብኝ ስላለፈ ህይወቴ።
ይኸውልሽ አንቺ ስለ ሰው ለእኔ የምትነግሪኝ ሰው አይደለሽ።
በቃ ተረጋጋና አሁን እንትን በል። ወይኔ
ክብር ልስጥሽ አልኩሽ፣ ክብር የማትፈልጊ አረመኔ ሴት ነሽ።
ኧረ አትሳደብ።
አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ፣ አቶ ኩራባቸው በእጄ ናቸው ያሉት፣ በእጄ ነው ያሉት። አሁንም ቢሆን እንድትገናኙ ማድረግ እችላለሁ።
ምን ሆኖ ነው ስለ እሷ ነው የምታወራኝ? እና ኩራባቸው ምን ሆኖ ነው?
ምን እንደሆነማ
ምን ሆኖ ነው? ታሞ ነው እንዴ?
ምን እንደሆነማ አሁን ይዤልሽ ስመጣ የዛኔ ታረጋግጫለሽ።
ኧረ እባክህ ምንድን ነው? እስኪ ቆይ ተረጋጋ፣ ቆይ እናውራ እባክህ።
ገባሻል?
ውይ፣
ምንም የምንረጋጋው ነገር የለም። እዚህ አንጠልጥዬ ይዤ እመጣለሁ። የዛኔ ማንና ምን እንደሆንሽ ሁሉም ያውቃል። ይገባሻል አይደል? ይገባሻል አይደል? እሺ ባልደረቦቼ እንዳይወጡ እንዳይወጡ እንዳይወጡ፣ የትም እንዳይወጡ፣ የትም እንዳይወጡ። አትወጫትም። ሰማሽ አይደል? አትኮራባቸው። ኑ ኑ፣ ምንም ስጋት እንዳይገቡት። ትንሽ ስላመመኝ ነው። ምንም ስጋት አይግቡት። እችት እችትና አትኩራባቸው። ኧረ እባክህ ይረፉ። አትኩራባቸው፣ አትኩራባቸው፣ አትኩራባቸው እባክዎት።
አረመኔ ሴት ናት።
አትኩራባቸው፣ አትኩራባቸው እባክዎት።
ይሄንን ወደዛ ውሰድልኝ፣ ወደዛ ውሰድልኝ፣
አትኩራባቸው፣
ውሰድልኝ ወደዛ። ምን አባ እንዲህ ነው ደግሞ ትመጣና ያለው ምን መስሎ መጣ
አሁን ህግ ውስጥ ገብተሻል።
ኩራባቸው
ደግሞ የት ነበረ እስካሁን? ኧረ ወደዛ ዞር በልልኝ፣ ወደዛ ሄድ ወደዛ።
አንቺ አለም አትቀመጭም።
ወደዛ፣ ኧረ እንዴ ልታስገድለኝ?
ስለዚህ ቁጭ በያ፣ ቁጭ በይ።
እንዴ አብዷል እንዴ?
ይኸውልሽ መገደል ካልፈለግሽ ቁጭ በይ።
5 ዓመት እኮ ነው ጎዳና ላይ ጣልሽኝ። አንቺ አረመኔ።
ታሟል፣ ፖሊስ ጥራልኝ እባክህ።
ትኩራባቸው እባካችሁ።
ኧረ ይሄ ታሟል።
ወይዘሮ መረድ እየሰማሽ ነው? ንግግርሽን ቆጥቢና አርፈሽ ቁጭ በይ። በሕግ አምላክ ያልሽው ነገር ይሻልሻል። ሰማሻል? ቁጭ በይ፣ ቁጭ በይ። ይኸውልሽ በሕግ አምላክ የምትይው ይሻልሻል። እሱ ይሻልሻል።
ሰውዬውን ወደዛ አድርገው።
ቁጭ በይ፣
ይሄ አብዷል መሰለኝ።
ቁጭ በይ። እንግዲህ ውድ ቤተሰቦች ቅድም እንዳያችሁት ነው፣ በጣም ግርግርና ጸብ ነበረ። እኔም ብዙም ቁስሌ ስላልደረቀ ማገላገል ከብዶኝ ነበረ። ባልደረቦቼ መጥተው ነው ያገላገሉት። ያው ከካሜራ ጀርባ ባልደረቦቼ ሁለቱም እንዲቀመጡ አድርገዋል። ባልደረቦቼንም በዚህ አጋጣሚ ማመስገን እፈልጋለሁ። አቶ ኩራባቸው እስካሁን ድረስ ከኛ ጋር ስላሉ በጣም እናመሰግናለን። ያው ይቺ አረመኔ እሱም ብቻ አይደለም እኛንም ወንድሜንም ጎድተዋል፣ ያውቃሉ። እስኪ ስላገናኙት ምን ተሰሙት? ከእሷ ጋር ስላገናኙት ምን ተሰሙት?
በጣም የሚገርም ነገር ያው ወንጀለኛ ሰው ከሆነ ተደብቆ የትም እንደማይቀር በገሃድ አይኔም በቃ በገሃድ ነው ያሳያችሁኝ። 5 ዓመት መከራ እኔ የበላሁት በእውነት ጎዳና ላይ ወድቄ ማለት ነው። ዳግም ማየትም አልፈልግም ነበረ እሷን። በጣም ከባድ ሰው ናት። ግን እንኳን በህግ ስር ዋለች። ገና ብዙ ወንጀሏ ገና ይወጣል፣ ሀብቴም ይመለሳል። አረመኔ።
ወይዘሮ መነን አሁንም ለምን ዝም አይሉም?
አይደለም ሰውየው አብዷል እኮ፣ ልታሳንቀኝ ነው ያመጣህብኝ። አብዷል እኮ አታየውም እንደሚመስለውን እንዴ? ልብሱ ራሱ ሰውነቱ ራሱ የሚመስለው እንዴ ሊያንቀኝ እኮ ነው፣ ሊገለኝ እኮ ነው የመጣው እንዴ። ኧረ ጉድ! ኧረ ይሄን ጉድ ሰው ጎረቤት እንኳን አላየ እናቴ። ፈላልጠው ነበር የሚጥሉት።
ወይዘሮ መነን እንደ እርሶ ስራ ቢሆንማ ኖሮ ሊገደሉ ይገባ ነበር። እንደውም እውነቱን ልንገሮት ከዚህ በላይ ይገቦት ነበር።
እሱ ነው እንዲህ በላይ ላይ እንደ እሽኮለሌ ብሎ የወጣው። እኔ ምን ላድርግ ታዲያ እንዴ?
አሁንም ቢሆን
ዞሮ የፈለገበት ዘሎ ዘሎ ሲበቃው እኔ ጋር መጣ።
አሁንም ቢሆን
ደግሞ ሲመጣ አዋራው ለብሶ እንዲህ በየደጁ ዞሮ ነው መሰለኝ። በዚህ ላይ ሜንታሉ ችግር ፈጠረበት ይሆን እኔ ጋር መጥቶ አሁን እንዲህ እንዲህ ብሎ ንቅ አድርጎኝ ገሎ ሊያንቀኝ። ኧረ
ሰሚያለሽ? አሁንም ቢሆን በህግ አምላክ ማለትሽ በጀሽ፣ በህግ አምላክ ማለትሽ በጀሽ።
እኛ ህግ ነው የሚዳኘን እንጂ ይሄ ልክ አይደለም። እንደሆነ ነገር ነው የመጣው።
ህግ ነው የሚዳኘው። ትክክል። አቶ ኩራባቸው እርሶም ትንሽ በእርግጥ ስሜታዊ ሆነዋል። እኔም
በሴትነቴ ራሴን ታቅቤ ስንት ዓመት ሙሉ ራሴን ክብሬን ጠብቄ እየኖርኩ እሱ እንደፈለገ ሲጠጣ ሲዞር ሲዘል በራሱ ፍላጎት እልም ብሎ ወጥቶ ቀረና እኔ ምን መሆን አለብኝ እንዴ? ተቀይረህ እንደ ሲበቃ ሲበቃ
እሱ ሰክሮ ቢጠፋ ለምን አንቺ አትፈልጊውም ነበር?
እሱ ሰክሮ ሲጠፋ እኔ ምን ህፃን ልጅ ነው እንዴ? እኔ እሱን የምፈልገው የት ልሂድ? የት ልሂድ? በየመጠጥ ቤቱ ስዞር ስዞር አጣሁት የሚጠጣበት ቦታ ቀየረ፣ ሌላ ቦታ ሄደ። ሴትም ወዷል ይላሉ፣ ምን ይላል። መጨረሻ ላይ እንደዚህ ሆኖ መጣ። እኔ ምን አገባኝ? እኔ አያገባኝም እናቴ፣ ወደዛ ገለል አድርግልኝ ሰውዬው።
አቶ ኩራባቸው እሱ ምን ይላሉ?
ይኸው ጭራሽ ደግሞ ጥፋቷን ሸምጥጣ አሁን ደግሞ እኔ ላይ ነው እንትን የምትለው። እቺ ምን አይነት እኔ እንጃ። እኔ ሰው ሲፈጠር ያልተፈጠረች ናት እኮ። ሰው እኮ ይጸጸታል ባለፈው በሰራው ነገር። ቢያንስ ስታየኝ እንኳን እንትን ማለት ነበረባት። ግን አሁንም እያየሃት ነው። እቺ በጣም ከባድ ሰው ናት።
ተው ኩራባቸው። እኔ ድሮ እንዲህ ነበርኩ። ለአንተ ስንት ነገር አልሆንኩልህም እ አሁን ደርሰህ እንደዚህ ነው አይደል?
አስመሳይ ሴት ናት አስመሳይ።
እኔ እኮ እናቴ ነሽ፣ እህቴም አንቺ፣ እናቴም አንቺ።
ሁሉ ነገር ያንቺ ትላል ነበረ
ትላል ነበር። ተማምኜ እኮ
አይደለም። ዛሬ ተው ተው፣ አሁን ለማይረባ ጋዜጠኛ ብለህ እኔን ትቀይረኛለህ? እና እንደ ድሯችን አባቴ፣ እንደ ድሯችን ተው። እኔ ጠፍተህብኝ እንጂ እኮ እኔ እኮ አንተን ጠልቼ አይደለም፣ ጠልቼ እኮ አይደለም።
5 ዓመት ሙሉ ሰው ይጠፋል። ወይዘሮ መነን
አጣሁት እኮ፣ አጥቼ እኮ ነው። እዛም እኮ የምጠጣበት ሄድኩ እኮ፣ የለም እኮ አይደለ? እኔ ጌታ አይዞህ፣ እኔ እንደ ድሯችን
እያታለለቻችሁ እናንተንም የህግንም አካል እያዘናጋችሁ
ወይ አይደለም ህግ ትላለህ እንዴ? ህግና እኔ እናንተን ያገናኝ
የ5 ዓመት እኮ ብርድና ፀሐይ ያ ዝናብ ቀላል መሰለ እንዴ? አሁን እኮ ወይ
ተው፣ አታልቅስ፣ አታልቅስ፣ የእኔ እናት፣ እኔ አይዞህ፣ አታልቅስ። ወይኔ ወይኔ አታልቅስ፣ በቃ አታልቅስ፣ የእኔ ጌታ አታልቅስ።
ህፃን ልጅ እኮ ወንድ ልጅ
ወይዘሮ መነን አይደገፍም።
አታስለቅሰው፣ አታስለቅሰው፣
ብሶት ነው። አሁን ወንድ ልጅ አያለቅስም ይባላል አይደል? ግን በሰራች ስራ ግን የ5 ዓመት እስቲ ጎዳና ላይ አይደለም 5 ዓመት አንድ 2 ቀን እንኳን መቆየት እንዴት እንደሚያደርግ ታውቀዋል።
እኮ እኔ አይደለሁም እኮ፣ አንተ እኮ ነህ እኮ። እኔ እኮ አይደለሁም። እኔ እኮ መስሎ ነው።
ወይዘሮ መነን አንቺ ነሽ እንደዛ ያደረግሽው። ልንገርሽ፣ አንቺ ነሽ እንደዛ ያደረግሽው።
አይደለም፣ አይደለም፣ አታልቅስ። እኔ እኮ ሲያለቅስ እንዴት እንደሚያሳዝነኝ እኔ አታልቅስ። እኔ በእኔ የሚጨክን እኔ እኮ ምን ሆንኩ ብዬ ነው። እኔ እኮ መጥቶ ንቅ ሲያደርገኝ እንደነገጥኩ እኮ እኔ ለራሴ ጠፍቶብኝ በየገዳሙ በየምኑ ስንት ቦታ ነው የፈለግኩ።
እና እንደዛ ከሆነ ባለቤት አለሽ ወይ? ሰውን ልጆች፣ ወገን ዘመድ፣ ባል ምናምን አለኝ ስልሽ ለምንድን ነው የለኝም ምን አገባ ምናምን ስትይ ነበረ?
አይደለም ገበናዬን እንዲህ ብዬ ላውራ፣ አንድ ቀን ተጸጽቶ ይመጣል ብዬ እኮ ይሄ እኮ ገበና እንዴ?
ምንድን ነው ገበናሽ? እስቲ ንገሪኝ። ምንድን ነው ገበና?
ትዳር ቀልድ ነው እንዴ? ባሌ ፈቶኝ ሄደ፣ ጥሎኝ ሄደ ብዬ ማውራት ነበረብኝ?
አቶ ኩራባቸው ፈታሃት ነበረ?
አረ ሂድ ውጣ ብላ እኮ ሻንጣዬን ይዛ ያስወጣችኝ እሷ ናት። እኔ ነገርኩህ እኮ ሁሉም ነገር ግፍ እኮ ነው።
አታውራ። ገበናችን ነው እንደዚህ
ከተራ ነገር አንስቻት ባለጠጋ ሁና ግን ለእኔ መጨረሻ ጠላት ነው የሆነችኝ።
ሲመስለኝ እንደውም አቶ ኩራባቸው ከእሷ አንድ እውነት ቡና ማፍላቷ ብቻ ነው እኔ ያላት እውነት ሲመስለኝ።
በቃ ሌላውን በቃ ሽምጥጥ አታይም እንዴ? በቃ ሁሉ ነገር በቃ ሽምጥጥ ነው።
ትክክል።
እንዲህ አይታ ተመችቷት እንዲህ ስፈልግ ስንከራተት ትላለች። ቁጭ ብላ እየበላች እየጠጣች ሰውነቷ ይመሰክራል። እኔ ነኝ አልቄያለሁ በቁሜ።
ወይ ወይዘሮ መነን እስቲ ቆይ እንትን አሉት እርሱ አቶ ኩራባቸው የፍቺ ወረቀት ለእርሶ ሰጥቷል? እጆት ላይ ያለ?
አንተ በእኔና መሱ መሀል አትግባ። ወይኔ እሱን ተወው እኮ።
እንግዲህ ውድ ተመልካቾቻችን ፍቺ በሚፈጠርበት ጊዜ
ተው ኩርዬ። እኔና አንተ ይሻላል እንደ ድሯችን። እኔ እኮ አጥቼ ነው።
ተመልካች
አንዴ ወይዘሮ መነን አንዴ፣ ውድ ተመልካቾቻችን እንግዲህ ፍቺ በሚፈጠርበት ጊዜ ከባልም ወገን ከሚስትም ወገን ሁለቱ ጋም የፍቺ ወረቀት ይደርሳል። እሱ ጋም ባልየው ጋም ሚስትየዋ ጋም። እንግዲያውስ አቶ ኩራባቸው እሷ ጋር እርሶ ጋር የፍቺ ወረቀት የለም አይደል?
የለም የለም።
እሺ፣ ይኸው የፍቺ ወረቀት አመጣን ሲሉ ነበር።
እኔና እሱ አልተፋታንም። አንተ ለምን ታቃጥራለህ? እኔና እሱ አልተፋታንም እንዴ? ጠፍቶብኝ ነው አልኩ። በየጸበሉ በየምኑ ስፈልገው ነበር።
አሁን ይኸው ተፋተናል ጥሎኝ ሲሄድ አላሉ?
ጥሎኝ ሄደ። ያው የወንድ ነገር ታውቃለህ አንዳንዴ።
ምንድን ነው የወንድ ነገር?
ደግሞ እንደ ዛሬ አይደለም። እሱ ያው በቃ በዛን ሰዓት ነበረው እንግዲህ ሲኖር እኮ ችግር ነው ካለ እኮ ችግር ነው።
እስኪ እኔ አንድ ጥያቄ ልጠይቅሽ ወይዘሮ መነን፣ ቀድሞ ቡና አፈላ ነበረ እነ አቶ ኩራባቸው ድርጅት መንደር ላይ ሸራ ወጠረ ምናምን ብለው ነበር።
አዎ፣ እውነቱን ነው፣ እውነቱን ነው።
እና እንዴት የሁላ ሀብት ሊኖርሽ ቻለ?
እንዴ በአብረን ለፍተን እኔ እና እሱ እንዴ ምን ሆነን? አሀ አብረን ለፍተን ያገኘነው ነው።
ይህንን አስቀድመሽ ለምን አልተናገርሽም ለእኔ?
ለምን ለአንተ እንዴ አንተ ምንድን ነህ? እኔ ለአንተ የምነግርህ እንዴ ሰው የባልና የሚስት ገበና አይ፣ አይ፣ ሁሉ ነገር አይወራም።
ስለ ቤተሰብ ስጠይቅሽ ነበር አይደል? አቶ ኩራባቸው አብረው ነው ያፈሩት።
ምን እኔ ሀብታም ሁኜ እኮ ነው። እኔ ስንት ድርጅት እንዳለ ታውቃለች እሷ። ገባች። በእርግጥ የሆነ ለማገዝ የሆነ ነገር እንትን ብሏል ማለት ሀብታችን በእርግጥ ከዛም በኋላ በጣም እንትን ብሏል። ግን አብዛኛው ምን ባዶ ምን ዝም ብላ ባዶ እንትን እኮ ነው። አንድ ቅያሬ እንኳን ቀሚስ እንዲህ በፌስታል ነው ዝም ብላ የሆነች እቃ ይዛ የመጣችው እኔ ጋር ባዶ እኮ ባዶ እንትን ናት። ምንም በቃ ስትመጣ እንደ ሰው እንኳን ሻንጣ እንኳን የላትም። ያው ተቀጥራ ነው ቡና ተቀጥራ ነበር የምትሰራው። እኔ በእርግጥ ያው ወደድኳት እያ ከዛ ስትመጣ እኔ ጋር ምንም
ስም አታጥፋ።
ጉንቡሎ ሳንቲም የላትም። ያቺ ያላትን ልብስ አንድ እንትናት ሻሽ ምናምን ኩርቱ ፌስታል አንጠልጥላ ነው የገባችው እኔ ጋር ስትገባ። በቃ አሁን ከዛ በኋላ በቃ እኔ ጋር በእኔ ሀብት አዛዥ እና አዛዥ ሆነች። በቃ ጊዜ በኋላ
አሁን ሀብት ንብረቶት የለም በእሷ እጅ ነው።
እኔ እኮ በቃ ነግሬሃለሁ። ሰነድ በሙሉ ሰነድ አንተ ጋር ሰጥቻለሁ ያለውን ሰነድ እሱን
የምን ሰነድ? የምን ሰነድ? ሰነድ የሚባል ነገር የለም። ምንም ሰነድ የለም። የምን ሰነድ? ሌላ ትቀባጥራለህ እንዴ? ታማል እንዴ?
አሉ እነሱ ጋር አለ።
ወይዘሮ መነን ቆይ አንዴ፣
ሰነድ የሚባል ነገር የለም። እኔ ጋር
አቶ ኩራባቸው ምንም ስጋት እንዳይገቡት ቤቱም ቢሆን ይመለስልዎታል። ሀብት ንብረቶትም ለህግ አሳውቀን መመለስ ያለበት ይመለሳል። ወይዘሮ መነን እርሶ ጋር እርሶን የሚገልጽ
እሱ ሊያጣላ ነው ግን አስብበት።
እርሶን የሚገልጽ ትልቅ ሰነድ እኛ ጋር አለ።
ምንም ሰነድ የለም። ዝም ብሎ ነው እሱ ታሟል። ወይኔ ሐኪም ቤት ልውሰደው በእናትህ።
በጣም ጥሩ። ስለዚህ አቶ ኩራባቸው እርሶ ከኔ ደንብ ባልደረቦች ጋር ይሆናሉ። እኔ ከቀድሞ ባለቤት ጋር አወራለሁ። ምንም አትሆንም። ምንም እርሶ በቃ ምንም አይሆንም። ከባልደረቦች ጋር ይሆናሉ። በቃ እኔ ከእሷ ጋር አወራለሁ። እርሶ ይሄዱ፣ ችግር የለውም። ራቅ ብሎ እንዳይሄዱ፣ ችግር የለውም።
አሞታል በእናትህ።
እሺ ወይዘሮ መነን ስለ እርሶ የሚገልጽ ትልቅ ሰነድ እኔ ጋር አለ። ትልቅ ሚስጥር የሚያወጣ።
ምንም ሰነድ የለም። ምንም ሰነድ የለም።
አሁን አሁን እኔ ምንም ጭቅጭቅ አልፈልግም።
እሱ ታሟል። በእናትህ
አንቺ ሲጀመር እንድታወሪኝም አልፈልግም። ዝም ብለሽ አዳምጪ። ከአንቺ ጋር የመጡት ይኸውልሽ፣ ከአንቺ ጋር የመጡት እያንዳንዱ ሰዎች አንቺ የተጠቀምሽባቸው መሳሪያዎች አጠቃላይ ታስረዋል።
እያልክ ብቻ
የበሱ ፍቃድ እጮኛም ብትሆን ያ ሹፌርም ቢሆን እየሰማሽ ነው፣ ታስረዋል። ከዚህ ባለስልጣን ባለሀብት ያልሻቸው እነዛ በፎቶም ያየኋቸው ሰዎች አሉ፣ እነሱም ጭምር ታስረዋል። አሁን የቀረሽው አንቺ ብቻ ነሽ። አንቺም ትታሰሪያለሽ።
የምን እስር? የምን እስር? እኔ አልታሰርም እንዴ! ጤነኛ አይደለም እንዴ?
ትታሰሪያለሽ።
እኔ አልታሰርም እንዴ!
ወደርሽም ጠላሽም አሁን እስር ቤት ወደኛ መጋዘን እናስገባሻለን።
እስር ቀልድ ነው እንዴ? እስር ቀልድ ነው? መታሰር ቀልድ ነው እንዴ? እንዴ ምን እያደረጋችሁ ነው ያላችሁት?
ምን ነው ደነገጥሽ? ሰው ስትገይ ያልደነገጥሽ አሁን ራስሽ ላይ ሲመጣ የደነገጥሽው?
ሂድ እባክህ ወደዛ። አንተስ ደጋግመህ ደጋግመህ ሰው መግደል ታወራለህ። ራስህ ገለሃል መሰለኝ። ወይ መረጃ በደንብ አጣርተህ አውራ። ዝም ብለህ አታውራ።
ባልደረቦቼን አስገባቸዋለሁ።
የራስህ ጉዳይ።
ንግቡ ንግቡ፣ ችግር የለውም። ይኸውልሽ ባልደረቦች አሁን እንዲገቡ አደርጋለሁ። ጥፍርግ አድርገው ይኸውልሽ መጋዘን ውስጥ ከነዛ ባልደረቦች ጋር እንድትታሰሪ ነው የማደርገው።
ራሴን ሁሉ እያመመኝ ነው። አሁን በጣም እያመመኝ ነው። እባክህ ተወኝ፣ እያመመኝ ነው።
የራስሽ ጉዳይ።
ጭንቅ እያለኝ ነው። እኔ የምትናገረው በሞላ እየተጨነቅኩ ነው።
ሰማሽ አይደል? የራስሽ ጉዳይ። እኔም ቁስሌን እንደስቻል አድርጌ ነው። እሺ ይኸውልሽ የእኔ ቁስልና የህዝቡ ቁስል የዛኔ ሲገባሽ ህመምና መታመም መሞት ምን እንደሆነ ይገባሻል።
አይዞህ በቃ ተው።
ናግባ ናግባ፣ ችግር የለውም።
እንዴ አንተ እፍረት ይኑርህ፣ እፍረት ይኑርህ በእናትህ።
ልቀቂኝ፣ አትንኪ። ትታሰሪያታለሽ። እየሰማሽ ነው?
ወይኔ እንዴ ምንድን ነው መታሰር? አንተ አስሬ ስለመታሰር የምታወራልኝ?
ትታሰሪያታለሽ። እንደ ባልደረቦችሽ ትታሰሪያታለሽ።
ይኸውልህ እኔ መታሰሬ ከሆነ እህትህን ሊያግቱልህ ሊሄዱ ነው።
ምንድን ነው የምትይው?
በቃ እንደዛ ነው ነገር።
አንቺ ሴትዮ።
አዎ እየነገርኩ ነው። እኔን የምታስረኝ ከሆነ እህትህን ሄዶ ሊያግቱልህ ነው።
ይኸውልሽ ከእህቴ ውረጂ። እሺ ከእህቴ ራስ ላይ ውረጂ።
በቃ እህትህ ማናት?
ይገባሻል?
እህትህ
ከእህቴ ራስ ላይ ውረጂ።
ቁስልን ወደዛ እባክህ።
ይገባሻል?